ሰላም፣ እንዴት ናችሁልን? የ2030 የወጣቶች መነጋገሪያ መድረካችን አሁን ጀምሯል። ብሩክታዊት አስናቀና ሀብተ ማርያም መንግስቴ ነን። በተከታታይ የጀመርናቸው የህዳሴ ግድብ ዙሪያ የምንነጋገራቸው ፕሮግራሞች አሁንም እንደቀጠሉ ነው። ዛሬ ደግሞ ከዚሁ ተመሳሳይ በሆነ አንድ ርዕሰ ጉዳይ መጥተናል። ምንድን ነው ርዕሰ ጉዳይ ሀብት?
እንግዲህ የኢትዮጵያ ሕዝብ ከግብፃውያን ሕዝቦች ጋር መነጋገር አለበት ብለን እናስባለን። መንግስት ለመንግስት ከሚያደርገው ድርድር ባሻገር የህዝብ ለህዝብ ውይይት መመካከር በጣም ወሳኝ ጉዳይ ነው ብለን እናስባለን እና ስለዚህ ወጣቶችን ፊት ባሰለፈ መንገድ public diplomacy እንዴት ሊተገበር ይችላል የሚለውን ሀሳብ መነሻ በማድረግ ለዛሬ ግን የምናወራው ከጋዜጠኞች ጋር ነው። የጋዜጠኞች የ public diplomacy ን ፊቱ ነው እንዲመሩት በነገሩም ላይ የቀደመ ግንዛቤ ያላቸው ብለን ስለምናምን በዋናነት ሀገር ውስጥ ያሉ ከተለያየ ብዙኃን መገናኛ ሁለት ጋዜጠኞችን ጋብዘናል።
እንግዶቻችን ራሳቸውን ያስተዋውቁልናል። እንታወቅ።
አመሰግናለሁ። መቅደስ ጥላሁን እባላለሁ። የኢትዮጵያ ቴሌቪዥን ጋዜጠኛ ነኝ።
እሺ፣ አመሰግናለሁ። በቃሉ አለመራው እባላለሁ። ከአውሎ ሚዲያ ነው የመጣሁት። አውሎ ኦንላይን ሚዲያ ነው።
እንደምታውቁት ኢትዮጵያ በአድዋ ድል አፍሪካን አኮርታለች። መላው የጥቁር ሕዝብ ቀና ብሎ እንዲራመድ ያስቻለች ሀገር ነች። የአድዋ ድል በራሷ ዘመቻ፣ በራሷ ንብረት፣ በራሷ ጉልበት ያለማንም እገዛ የተሰራ ድል ነው። አሁን ደግሞ በእኛ ዘመን የታላቁን ህዳሴ ግድብ አጠናቀን በጠበቅነው መንገድ መስራት ብንችል የአድዋን ያህል ታሪክ የምናስመዘግብበት ሁለተኛው ድል ይመስለናል። በሌላ በኩል የአፍሪካ ህብረትንም የመሰረተች ሀገር ነች። ይሄ ደግሞ ኢትዮጵያ በዲፕሎማሲው ያላትን አህጉራዊና ዓለም አቀፋዊ ተቀባይነት የሚያሳይ ነገር ነው። ስለዚህ ይህን ሁሉ ታሪክ የሰራች፣ የአህጉሩን ሰው በአድዋና በአፍሪካ ህብረት ያኮራችና በአንድ ህብረት ውስጥ ያደረገች ሀገር አንዲትን ግብጽ እንዴት ማሳመን ያቅታታል?
ያው ማለት እኔ ማሳመን አቅቷት ሳይሆን ያው የሚያምነው አካል ነው እንዳሳመንከው እና እንዳላሳመንከው እንትን የሚለው እንጂ ኢትዮጵያ በህዝብም ባህሪ በመንግስትም ባህሪ ትሁት ስነ ልቦና ያለው፣ ትሁት የሆነ አቀራረብ ያለው ህዝብ ስለሆነ ይመስለኛል። እኔ አለመደራደርም እኮ ይቻላል፣ ማለት የራስህ ሀብት ነው፣ አልደራደርም ማለት ይችላል እንጂ ግብፅን ማሳመን አቅቷት አይመስለኝም። ግን በሌላ በኩል ግብፅን ማሸነፍ ደግሞ አቅቷታል። ግብፅ የምትጠቀማቸው ቴክኒካዊ ጉዳዮች እሱን ለማንሳት እንግዲህ እኛ የተደራጀ አይነት የመንግስት መዋቅር፣ የተደራጀ አይነት ስነ ልቦና፣ የተደራጀ አይነት በዚህ በ water politics፣ በ hydro politics ጉዳይ ላይ የተደራጀ አይነት ተቋማትና ሰዎችም የሉንም በትምህርትም ደረጃ ማለት ነው። እና ስነ ልቦናችንም የሀገረ መንግስት ግንባታውን በደንብ ስላላለቀ ብዙ ጊዜ ያንን ክፍተት ይጠቀማሉ ግብጾች ማለት ነው። ደግሞ ብዙ ነገሮች አሁን ቀደም ሲል አንተ ያነሳው የአድዋን ምሳሌ፣ አድዋ አሁን በአእምሮ ውስጥ ያለ፣ በታሪክ ውስጥ ያለ፣ በሰነድ ውስጥ ያለ ነው። ይሄ የታላቁ ህዳሴ ግድብ ግን ስናየው በአካል እንደዚህ ሸካራነቱን ለስላሳነቱን ዳብሰህ የምታየው ነገር እስከሆነ ድረስ ወደዛ ለመምጣት የምናደርገው ሂደት በሙሉ በተደራጀ መንገድ መመራት አለበት ብዬ አስባለሁ።
ከአባይ ግድብ ጋር ተያይዞ ማለት ከዛኛው ወገን ለምንድን ነው መስማማት ያልተቻለው የሚለው ሀሳብ፣ ይሄ ሰዋዊ ተቆርቋሪነት የምንለውን ነገር በዛኛው ወገን አለመፈጠሩ ይመስለኛል እዚህ ደረጃ ያደረሰን። ምናልባትም ስለ አባይ ወንዝ ሳይንሳዊም ቴክኒካዊም ሕጋዊም ጉዳዮች አይደለም አሁን ላይ ከግብጽ ዜጎች ጋር ልናወራው የሚገባው። መጀመሪያ ሰዋዊ ተቆርቋሪነት የሚለውን ሀሳብ ውስጣቸው አለ ወይ? ሲነገራቸው ሲሰሙት ያደገው ነገር ይህን እንዲያስቡ አድርጓቸዋል የሚለውን እሳቤ ማየቱ ያስፈልጋል ብዬ አስባለሁ። ምናልባት ኢትዮጵያ ውስጥ ህጻናት ሲያድጉ እንደ አካባቢው ባህል አነጋገር ባባ፣ ማማ ወይ mommy daddy ብለው ያድጉ ይሆናል። እንደምንሰማው ደግሞ ግብጽ ላይ የአፍ መፍቻ ቋንቋ ያክል ናይል የሚለውን ቃል ደጋግመው ሰምተውታል። እስኪ አረብኛ ቻናሎችን እንፈልግ፣ ናይል ብለን search ብናደርግ ናይል በሚለው ስያሜ ስር ያሉ ቻናሎችን ብዛት፣ በአረብኛ የተሰሩ ቻናሎችን ብዛት በቀላሉ ማየት እንችላለን። በሌላ ጎን ግብጽ ስለ ናይል ራሷ ብቻ አይደለችም የምትጽፈው ወይ ራሷ ብቻ አይደለችም የምትናገረው። ከአውሮፓም ከሌሎች ሀገራትም ደራሲዎችን፣ ፊልም ሰሪዎችን፣ ፕሮዲውሰሮችን ትገዛለች፣ ታሰራለች። በጣም ብዙ መጽሐፍ ታጽፋለች። መጽሐፉ ተጽፎ እንዲቀመጥ ብቻ አይደለም፣ እንዲያነቡት ተደርጓል። ትክክል ያለውን እሳቤ በግብጽ ዜጎች ውስጥ እንዲሰርጽ ተደርጓል። ስለዚህ በዚህ ሂደት ውስጥ እንዴት ነው መስማማት የ public diplomacy ስራውን ቀላል ያደርገዋል ብለህ ታስባለህ?
ቀደም ሲል ያነሳሁት ሀሳብ አለ። የአፍሪካ ህብረት ዋና መስራች እና የህብረቱ መቀመጫ ሀገር መሆኗ ጉዳዩን ሀገር አቀፍ ብቻ ሳይሆን አህጉር አቀፍ አድርጎ በልጦ ለመገኘት እንዴት ሊያግዛት ይችላል?
ምናልባት ልክ ነው። By the way የአፍሪካ ህብረት የተመሰረተው ግብፅን ለመከላከል ነው። ቀዳማዊ ኃይለሥላሴ አንዋር ሳዳትንና ከቀጥሎ የመጡ ጋማል ናስርን ለመከላከል ያደረጉት ጥረት ነው።
አስረው ይዘው እዚህ እያስፈረሙ ለማድረግ፣ ግብጽ ደግሞ በምዕራቡ ዓለም ቀጥተኛ ተወካይነት ስላላት፣ በተለይም በአሜሪካ ቀጥታ ተወካይነት ስላላት ምስራቅ አፍሪካን እንደፈለገች ነበር የምታደርገው። እንግዲህ 200 ዓመት ነው ግብጽ በቅኝ ግዛት የተገዛችው ከእንግሊዝም ሌሎችም ሀገራት ጨምሮ ማለት። ስለዚህ ቀጥታ እያንዳንዳቸው ተወካይ አላቸው፣ ስነ ልቦናውም አለ። ስለዚህ ግብጾች ያደርጉ የነበረው አባይን በስነ ልቦና ደረጃ ነው ይዘውት የመጡት። ለስነ ልቦናው ደግሞ እንደ ወንጌል ነው የሚጠቀሙት። ወንጌል አለ። ያን ወንጌል ለማስጣል ኢትዮጵያ በጣም የተለየ ነገር መስራት አለባት ትውልዷ ላይ ማለት ነው። ቀደም ሲል መቅዲ ያነሳቻቸው የሚዲያዎች የእንትኑ በጣም ብዙ ነገር፣ ምሳሌ አንዴ አያልነህ ሙላቱ ሲናገር የሰማሁት ወደ አባይ የዞረ መስኮት ያለው መኖሪያ ቤት ከሌሎቹ መኖሪያ ቤቶች 15% ዋጋ ጭማሪ ያለው በግብጽ። አዎ፣ ይሄ ማለት እኛ ጋር እግራችንን ታጥበን እጃችን ታጥበን ምናልባት አንጎራጉረንለት ልንሄድ እንችላለን። ስለዚህ ስነ ልቦና የሀገረ መንግስት ምስረታዋንም ስለጨረሰች እነሱ አሁን የሃይማኖትና የአስተሳሰብ ጉዳይ ላይ ስላሉ የተሻለ ነገር አላቸው ብዬ አስባለሁ። የአፍሪካ ህብረትና ሌሎች ምሳሌ ኢጋድን፣ የአፍሪካ ህብረትን፣ አሚሶምን እና የናይል Initiative ን የእነ አቶ መለስ ዜናዊ በነበሩበት ሰዓት በስፋት አጠናክረውት ነበረ። ግብጽና ሱዳን እንዲያውም ከ Nile Initiative ወጥተው በኋላ ለምነው ነው የገቡት። እነዚህ ተቋማት መጠቀም ግድ ይላል። የአፍሪካ ህብረትን መጠቀም ግድ ይላል። ከዛም ባለፈ 150 በላይ ኤምባሲዎች ያሉበት ከተማ ነው ያለ ነው። እነዚህን ኤምባሲዎች ማናገር፣ አሁን ውጭ ጉዳይ ሚኒስቴር ባለፈ እንዳረገው ማናገር፣ መያዝ፣ ውሳኔውን እንዲያስተጋቡ ማድረግ የኢትዮጵያ ድርሻ ነው ብዬ አስባለሁ። ይህም በማድረግ በኩል ያው ቀደም ሲል የተጠናከረ ተቋም ስለሌለ በሚዲያም ደረጃም ቢሆን ምሳሌ እነዚህን አምባሳደሮችን፣ ኤምባሲ ተወካዮችን፣ ዲፕሎማትስን የማናገር ልምዱ የለንም።
እስካሁን የሚደረጉ ድርድሮች በመንግስታት ደረጃ ናቸው። ነገር ግን ከዚህ ባሻገር ወጣቱ ጋር ወርዶ ይሄ ሀሳብ፣ ወጣቱ ጋር ደግሞ የተለያየ የሀሳብ ልዩነት፣ የእውቀት ልዩነት አለ። የግብጽ ወጣቶችንና የኢትዮጵያ ወጣቶችን ብናይ በእውቀት ደረጃ ተቀምጠው አንድ ላይ ያውሩ፣ ይነጋገሩ፣ ውይይት ይመስርቱ ብንል እንኳን ግብፃውያን ወጣቶች ስለ አባይ ያላቸውን እውቀት እኛ የለንም። እነዚህን ልዩነቶች እንዴት ልንፈታቸው እንችላለን? ከዚህ ነው ይመስለኛል መጀመርም ያለብን። እንዴት እኩል መነጋገር እንችላለን? ንግግሩን እንፍጠርስ የምንል ከሆነ የግብጽ ወጣቶችና የኢትዮጵያ ወጣቶች በምን አይነት ሁኔታ ማውራት ይችላሉ?
ይሄ መሰረታዊ ሀሳብ ይመስለኛል። ማለት ወጣት የሚለውን ሀሳብ ወጥተን እስኪ እኛ ጋዜጠኞቹ በራሳችን ምን ያክል ነው የአባይ ጉዳይ ላይ ያለን እውቀት የት ድረስ ያራምደናል? በራሳችን ስንናገር ወጥተን እድሉ ስለመቻችቶልን ስላወራን ብቻ ምን ያክል ነው መጽሐፍቶችን ያነበብነው፣ ምን ያክል እውቀት አለን የሚለው በራሱ እንደ ጥያቄ ነው እንደ ጋዜጠኛ። በመቀጠል እኔ የማስበው እኔ ሚዲያው ላይ ቆሜ ስለ አባይ ግድብ ወይንም ስለ አባይ ወንዝ ሳወራ ለማን ነው የምናገረው? በዚህ ዙሪያ ጥናት ላደረገው አካል ነው? በድርድሩ ሂደት ውስጥ ላለ ሰው ነው? ከኔ የተሻለ እውቀት ላለው ሰው ነው? ወይስ ይሄ ግድብ ተገንብቶ ነገ መብራት ይበራልኛል ብላ ለምትጠብቀው እንጨት ለምታነደው እናት ነው? አንድም የእውቀት ደረጃችን ሊለካ ይገባል። ሁለትም ደግሞ የምንነግረውን ማህበረሰብ አውቀነው ልንነግረው ይገባል። ትክክለኛ አሁን እነሱ በየደረጃው እየነገሩት አምጥተውታል ብለናል አይደል? ስለዚህ በየደረጃው በምን መልኩ ነው የምንነግረው? እዚህ ጋር መሰረታዊ ችግር አለብን ብዬ እኔ በግሌ ወስዳለሁ።
ማህበረሰቡን የሚለዩ፣ የማህበረሰቡን ደረጃ የሚለዩ ሚዲያዎችም አልተፈጠሩም። ምሳሌ ለአብዛኛው አርሶ አደር ተብሎ የሚሰራ ሚዲያ የለም። Protocol news የሚያስተናግድ፣ የመሪዎችን ብቻ የሚያስተናግድ ሚዲያ የለም። ወይ ጠቅላይ ሚኒስትሩ ወይ ፕሬዚዳንቱ ወይም አንድ የክልል መሪ ወጥቶ ስለ አባይ ሲወራ ሌላው ሚዲያ ያስተጋባል። ደግሞ research የሆኑ ጥናትና ምርምሮች የሚያስተናግድ ሚዲያ ደግሞ የለም። አሁን በግብጽ በኩል ያለው የሀሰት እውቀት ነው። ማለት በእኛ በኩል 86% ውሃ እንዳለን የታወቀ ነው። እነሱ የሀሰት እውቀት አውቀው ከዛ ህግ አድርገው አስፈርመውናል። 1958 አንቀጽ በጅተው ከዛ እንዴት መመዝበር እንዳለባቸው ታውቆ ሰነድ ተደርጎ ተጠንቶ የተቀመጠ ነገር አላቸው። በእኛ በኩል እንግዲህ እየተደረገ ያለው አሁን ጥረቶች ከቀዳማዊ ኃይለ ሥላሴ ጀምሮ ጥረቶች ቢኖሩም፣ ከዛም በፊት ያለ ሃይማኖታዊ ይዘት ቢኖሩም የተሻለ በህግ ደረጃ የመወሰን፣ ጭራሽ በውሃ ክፍፍል ተፈጥሮን በማካፈል ደረጃ አንወያይም። እንዴት እንያዘው እንዴት እንልቀቀው በሚለው ቴክኒካዊ ጉዳይ ላይ ነው እንጂ መወያየት ያለብን በሚል ደረጃ የተቀመጡ አሁን ነው። ይህንን ግን ለሰከላ ላይ ላለው ለእኔ ቤተሰብ አርሶ አደርና ካይሮ ላይ ለሚኖር ኢትዮጵያዊም እኩል ነው የሚነገረው። ይሄ በ communication በኩል ያለ ችግር ይመስለኛል። ቅድም አንቺ እንዳልሽው ግን ኢትዮጵያውያን እኩል ተደራድረው ያሸንፋሉ ወይ? እኔ ኢትዮጵያውያን በመደራደር አቅማቸው ሰፊ ናቸው ብዬ አምናለሁ፣ እውቀቱ ስላላቸው። አዎ፣ ግን ብዙ ጊዜ ግብጾች የሚያደርጉት ምንድን ነው? ወይ የመደራደሪያ ጠረጴዛውን በእነሱ ካዘጋጁት በኋላ ይጠሩናል። ቀድመን በተሸነፍንበት ነገር አሸንፎ ለመምጣት ይጠሩናል። ካለያ ደግሞ የኛ የሚደራደሯቸው even ተደራዳሪ ተብለው የሚጠሩ ሰዎች ወይ መንግስት ያልወከላቸው ወይ ከእነሱ ጋር ሽርክና ያላቸው ሰዎች ነው ይገኙና ነገሮችን እያበላሿቸው ይመጣሉ። በሚዲያ ደረጃ ግን አሁን ቅድም መቅደስ ያወራቸው እንዴት ነው የምናወራው፣ እንዴት ነው እንትን የምንለው የሚለው ቢያንስ water politics ን እንኳ በ short ደረጃ የሰለጠነ ሰው የለም። ግብጽ ውስጥ ወደ ስድስት ዩኒቨርሲቲዎች አለ water politics፣ hydropolitics። እዚህ ባህር ዳር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ሌሎች ዩኒቨርሲቲዎች water politics ን ወይም hydropolitics ን አያሰለጥኑም። ሙሉ ህይወታችን ሙሉ ታሪካችን የተበላሸውም የተቃናውም ግን በውሃ ፖለቲካ የተነሳ ነው። ለዚህ ተብሎ እንኳን አንድ ዩኒቨርሲቲ መገንባት ይቻላል። እነሱ አምስትና ስድስት ጀርመን ሀገርም የተለያዩ hydropolitics የሚያጠኑ የውሃ ሀብት የአፍሪካ የውሃ ማማ ሆነን ስለ ውሃ ፖለቲካ የሚያጠና ምናልባት በ water politics ወይም በሌሎች department ኦች አንድና ሁለት ኮርስ ነው እንጂ ያለው በዛ ደረጃ የለም። ግን እስከ PhD ድረስ ከዛም አጥንቶ ብዙ ጥናቶችን የሰሩልን ከነሱ ተርጉመን እንደገና distort ለማድረግ የሞከርነው በእነሱ በተቋማት ደረጃ የተገነባ ስለሆነ ነው። Even በየመስሪያ ቤቱ አሁን ምሳሌ ሚዲያዎችን የሚቆጣጠረው በግብጽ መንግስት በኩል አሁን የተቀመጠ ሰው እዚህ አዲስ አበባ ኤምባሲ ውስጥ ቁጭ ብሎ ጋዜጠኞች lobby ሲያደርግ የነበረ፣ ምን እንደምናስብ ሲጠይቅ የነበረ አንድ ሰው ነው። እነዚህ አይነት አስቦበት ነው የሚሰሩት። እኛ ጋር ግን ችግሩ የመንግስት ምስረታውም የተቋም ምስረታውም ስላላለቀ ልክ አንተ መንግስቱ ነህ ከነበረ እኔ የዛ position ከነበርኩ ሲወጣ ይወጣል፣ የሀገር ፕሮጀክት ነው የያዘው አይባልም። ስለዚህ አዲስ ሰው እስኪለማመድ ደግሞ ይሄ ከጥንትም ጀምሮ ነው። አዲስ ሰው እስኪለማመድ ግብጾች የሚፈልጉትን አቅጣጫ ይይዛሉ ብዬ አስባለሁ።
እስቲ እናንተ ራሳችሁ ልጠይቃችሁ። ሁለታችሁም ወጣት ጋዜጠኞች ናችሁ። አሁን በምናነሳው ርዕሰ ጉዳይ ላይ እንደ ጋዜጠኛ ሚዲያውስ ምን ይጠበቅበታል? እንደ ጋዜጠኛ እናንተስ ምን ይጠበቅባችኋል?
ምን ሰራችሁ?
ምን ሰራችሁ?
ምን ሰራችሁ? እንደ ኢቲቪ ሳይሆን እንደ መቅደስ ጥላሁን ማለት ነው። መጀመሪያ አንድ ሰው ለመናገር ማወቅ አለበት የሚለውን ነገር ማስቀደም እፈልጋለሁ። ስለዚህ በማወቅ ሂደት ውስጥ ያወቅነውን ለማሳወቅ በግሌ በደንብ ጥረት አደርጋለሁ። በዘገባዎቼም በማነሳቸው የውይይት ሀሳቦችም ታችኛውን የማህበረሰብ አካል ስለ water politics የሚያውቀውን ወይንም በድርድር ሂደት ውስጥ ያለውን የተማረውን ማህበረሰብ የመድረስ ጉዳይ ሳይሆን እንደ ግል እንደ መቅደስ የማስበው ታች ያለውን ማህበረሰብ፣ አባይን በቅኔው በዜማው የሚያውቀውን ማህበረሰብ ተጨማሪ ምን ማወቅ አለበት የሚለውን ጉዳይ አስቦ ለመናገር ጥረቶች ውስጥ ነኝ። ግን በጣም ብዙ ነገር ይቀራል ብዬ አስባለሁ። ሌላ እንደ ጋዜጠኛ በአባይ ጉዳይ ይሄ አለመወገን የሚባለውን የጋዜጠኝነት principle የማፈርስበት ነው ብዬ አስባለሁ። ለአባይ ካልወገንኩ፣ ለህዳሴው ግድብ ካልወገንኩ ለምን ልወግን እችላለሁ? ይሄ የኢትዮጵያዊነት ጉዳይ አይደለም። ኢትዮጵያዊ የመሆን ጉዳይ ብቻ ሳይሆን ሰው የመሆን ጉዳይ ነው። አንድን የሚሰጥን አካል ከሰጠው ነገር ላይ ለመጠቀም እንደገና ከሰጠው ሰው ላይ ፍቃድ መጠየቅ ማለት ነው። ይሄ እንደ ሰው እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው የምወግንበት ከጋዜጠኝነት principle ውስጥ አለመወገን የሚለውን የምሽርበት ጉዳይ ነው። ሰዋዊ ተቆርቋሪነት ያስፈልጋል። ሀቅን እውነትን መሰረት ያደረገ ሰዋዊ ተቆርቋሪነት ሊፈጠር ይገባል። ይሄ ውግንና ከሆነ ሺ ጊዜ ልወግን።
እኔ አሁን መቅዲ ያነሳችው ከሀገር ሉዓላዊነት አንጻር ነው። ጋዜጠኛ ሺ ጊዜ ከመንግስት ቢያስከፋ፣ ሺ ጊዜ ችግር ቢኖርብህ ብትቃወሙ እንትን ብትለው ይሄ የሀገር ሉዓላዊነት ጉዳይ ነው። የሀገር ሉዓላዊነት ላይ እንትን ብትል ከሆነ እንደ ባንዳ ነው ልትቆጠር የምችለው። አዎ፣ እኔ ምናልባት መንግስትና የኢትዮጵያ መንግስትና ጋዜጠኞችን ለወደፊቱ ሺህ ዓመት ከሚያስማሙት አንዱ ጉዳይ ይሄ የውሃ ፖለቲካ ጉዳይ ይመስለኛል። አሁን ባለውበት አውሎ ሚዲያ ምናልባት audience ኦችም ስለሚያዩ በቀን ውስጥ ቢያንስ ሁለት ዜና በአውሎ ስለ አባይ ጉዳይ እናካትታለን። Even በሱዳን በኩል በመልካም ይገለጽ፣ በሌላም ምሁር በሌላም ኢትዮጵያ የሚገለጽ የቀዳሚ ዜና ነው ማድረግ ምናልባት ከጠቅላይ ሚኒስትራችንም በፊት አድርገን እንሰራለን። ይሄ የሉዓላዊነት ጉዳይ ስለሆነ ነው። ግን በዛ ልክ international ሚዲያዎችን ሰብረን ገብተን ደግሞ የእኛን እንዲያዳምጡ የምናደርግበት፣ international ሚዲያ ላይ ያሉ ሰዎች የእኛ ሰዎችም የሚደገፉበት በመንግስት ደረጃ የለም። ሀሰት የሆነ እውቀት ይዘው በመንግስታቸው እየተደገፉ ሚዲያዎችን በሙሉ እያጥለቀለቁ እውነት የሆነ ሀቅ እንደሆን ግን በመንግስትም ሆነ በባለሀብቱ ተደግፈን ወደፊት እየሄድን አይደለም። አሁን ግን ሚዲያዎች መደገፍ አለባቸው፣ የፕሮፓጋንዳ ሰዎች መደገፍ አለባቸው። ባለሀብቱን ብዬ ማስበው social media ው ላይ እንትን ማለት አለባቸው። Even groups ስለ ህዳሴ ግድቡ የሚወራበት group social media ዎች ላይ መፈጠር አለበት፣ ትዊተር ላይ መፈጠር አለበት።
ለ9 ዓመታት ሳንሰራበት የቆየ ነው፣ ግን አሁን ጥቂት ጋዜጠኞች ጀምረውታል ብዬ የማስበው አንድ ጉዳይ በአረብኛም ይሁን በእንግሊዝኛ አባይን በተመለከተ የሚሰሩ ዘገባዎችን ተከታትሎ ሀቅን እውነትን የመግለጽ ጉዳይ በጋዜጠኞች ተጀምሯል። እነ ሰላም ሙሉጌታ፣ እነ አግዙኛ፣ አዎ ማንሳት እንችላለን። እና እነዚህና መሰል
በተከታታይ የዜና ዘገባዎች በጣም እየተሰሩ
በትክክል አባይ የኢትዮጵያ ሕልውና የሚል የቪዲዮ wall ምስል አለና እንደ አንድ አጀንዳ set የምታደርግበት system አባይ የኢትዮጵያ ሕልውና በቀን ውስጥ ከምትሸፍናቸው ዜና ዘገባዎች መካከል ትልቁን ቦታ የሚይዝ አጀንዳ set የምታደርግበት ጉዳይ አድርጎ ተደርጓል ኢቲቪ ላይ ማለት ነው።
ስለዚህ ራስህ ከምትሰራቸው ዘገባዎች ባሻገር ምላሽ መስጠት መቻሉ በራሱ ብዙ ርቀት ያስኬደናል። የተሳሳተ ዘገባ የወጣበት የአልሀራም ኒውስ ላይ ከስር በ comment የተሻለውን ሀሳብ በኢትዮጵያዊ ስነ ምግባር በጥሩ ቋንቋ በጥሩ አገላለጽ ትክክለኛውን መረጃ መስጠት መቻል በራሱ ጦርነትን መፋለም ያክል ነው ብዬ አስባለሁ።
እንደ ጋዜጠኛ የግብፅን ሕዝብ በሌላ መነጽር እንመልከተው። የጥንት የግብፅ ምሁራን ኢትዮጵያን the silent servant of Africa እንደሚሏት ይታወቃል በታሪክ መጽሐፍት። ለአፍሪካ የምትሰራ ሀገር አድርገው የሚረዱ ምሁራን ያሉባት ሀገር ዛሬ በራሷ ምድር በሚፈልቀው አንድ ወንዝ ለራሷ እንዳትሰራ እንዴት ሊከለክሉ ይችላሉ? በእርግጥ የግብፅ መንግስት ከኢትዮጵያ ጋር እየተደራደረ ያለውና ለሕዝቡ የሚያወራው ተመሳሳይ ስላልሆነ ሊሆን ይችላል። ነገር ግን በታሪክም ስለ ኢትዮጵያ ጥሩ ነገር የሚያስቡ ምሁራን አሏት ግብፅ። አሁንም በእኛ ዘመን ለምሳሌ እንደ መሐመድ ሳዴ ዋዳ አይነት ጋዜጠኞች በተፋሰሱ ጉዳይ ላይ ትንታኔ የሚጽፉ፣ ግድቡን መጥተው ይጎበኙ አሉ። ግብፅን የሚጠቅም እንጂ የማይጎዳ እንደሆነ መስክረዋል። እንደነዚህ አይነት ክፍተቶችንና መልካም ሰዎችን አመለካከት ያላቸውን ተጠቅመን በዚህ ክፍተት ገብተን እንዴት ድል ልናደርግ እንችላለን?
በግብጽ በኩል ግን ፍትሐዊ የሆነ ምሁራን አሉ። ግን የግብጽ ሕዝብ ግን የተነገረውን ነው የሚያውቀው። ኢትዮጵያ በየት አቅጣጫ እንዳለች እንኳን የማያውቁ ብዙ ግብፃውያን
ግን እኮ አልፎ አልፎ አሁንም ከተነገረው በተቃራኒ እያወሩ ያሉ አሉ።
አሉ።
የግለሰብ አመለካከት ሆኖ ይቀራል እንጂ።
እነሱ ምን መሰለህ ከመንግስቱም ጋር በተቃራኒ የቆሙ ናቸው አንዳንዶቹ። ግብጽ አሁን ብዙ ጊዜ ስትታመስ የኖረችን እንግዲህ አራት አምስት መንግስት ነው የቀየረችው በ10 ዓመት። በዛ ውስጥ የተቀያየሩ ቡድኖች አባላትና አሁን ያለውን መንግስት የሚተቹ ሰዎች ወደ እውነቱ ይመጣሉ። ግን ለጊዜያዊ ፖለቲካ ነው። ነገ ግብፃዊነታቸውን አይረሱም። አሁን ለጊዜው አልሲሲና ሌሎችን ቢነቅፉም እንደዚህ አይነት ነገር እውነት አወጡ ብለን መዘናጋት የለብንም። የሚሻለው እኛ በጣም ተደራጅተን በተደራጀ መንገድ ተቋም ተገንብቶለት፣ በእንደዚህ በሚዲያ council ተቋም ተገንብቶለት፣ ከሳይበር ነፃ የሆነ የሚዲያ company ተቋቁሞለት ግብፅን ብቻ ሳይሆን ሌሎችን የአረብ ሀገራት ሁሉ ማሳመን አለብን። ለእኛ ውሃ ማለት እዛ ሰከላ ላይ አንድ አርሶ አደር ሲያርስ ያቺ የሚያርሰው አፈር ታጥቦ ይሄዳል አይደለ? ጉልበቱን የማሰበት አፈር ነው ሱዳንና ግብጽ ላይ የሚሄደው። አርሶ አደሩ እያረሰ ነው ለውሃው የሚሰጠው። ማዳበሪያው ሁሉ ነው የሚሄደው፣ ምርጥ ዘሩ ሁሉ ነው የሚሄደው። በእንደዚህ አይነት ሁኔታ ኢትዮጵያን የማያውቁበት ነገር የለም። አንዱን አፈር አንስተህ እዛ ምርምር ቢያደርጉ የተሻለ ነገር ያገኛሉ። ስለዚህ እኔ ማስበው እንደ አንድ ጋዜጠኛ ምሳሌ ግብጽ በምን አይነት ሁኔታ እንደሚኖሩ፣ ውሃው እንዴት እንደሚጠቀሙት ኢትዮጵያን ጋዜጠኞች ሄደው check ማድረግ አለባቸው። በመንግስት ደረጃ ተደግፈው በተቋማት ደረጃ ይሄ የለንም። Exposure ኡ በኖረው ቁጥር ስለ አንድ ነገር እንድታስብ ትደረጋል። እነሱ ግን መጥተው እዚህ ጭራሽ ኤምባሲ ውስጥ ቁጭ ብለው በአማርኛ እያስተረጎሙ 5 6 ዓመት ኑረው ስነ ልቦናቸው ተረድተው projected ከዛ ያም ሰው ሲያረጅ ሌላ ሰው እየሆነ እየመጣ በሃይማኖት ሁሉ ነው አይደል ሲመጡ የነበሩት። እኛ ጋር ግን ይሄ ክፍተት አለ። ምናልባትም አንድ ሊያደርገን የሚችለው ነገር ይሄ ጉዳይ ነው ብዬ አስባለሁ።
ችግሩ እኮ አሁን የታላቁ የኢትዮጵያ ህዳሴ ግድብ ድርድር እኮ አንድም አላስማማ ያለው ጉዳይ ግድቡን ብቻ መሰረት ያደረገ አይደለም። አንድም ግብጽ ትውልዷን ሊያጥርላት የሚችል የውሃ ተጠቃሚነቷን ታሪካዊ የውሃ ባለቤት ነኝ የምትለውን ሀሳብ ማሰር የምትችልበት ስምምነት እንዲሆን ትፈልጋለች። ታላቁ የኢትዮጵያ ህዳሴን መነሻ አድርጋ ማለት ነው። በሌላ በኩል ደግሞ ኢትዮጵያ ግድቡን እገነባለሁ፣ ግድቡ ይገነባል፣ ግን የሚደረገው ውል የሚደረገው ስምምነት ግን የሺህ ዓመታት ትውልድን ታሳቢ ያደረገ መሆን አለበት። የውሃ ክፍፍል የሀብት ክፍፍል ላይ ከመጣ ዛሬ የምትገነባው ግድብ ላይ ብቻ አይደለም እየወሰንክ ያለኸው፣ ቀጣይ የሚመጣውን ትውልድም ተጠቃሚነት ነው የምትዘጋው። ስለዚህ አንድም እኮ አላስማማን ያለው ጉዳይ ይሄ ነው። በዚህ በኩል በውል በስምምነት ማሰር ትፈልጋለች ግብጽ፣ ኢትዮጵያ ደግሞ ግድቡ አንድ ኃይል የምታመነጭበት ጉዳይ ነው። ከዛም የዘለለ እኮ አባይ ላይ የምናስበው ብዙ ጉዳይ ይኖራል። ዛሬ ላይ ሀሳባችን ግድቡ ስለሆነ የጀመርነው እንድንጨርሰው የምንጓጓለት ጉዳይ ግድቡ ስለሆነ ይመስለኛል። አይደል እንዴ?
ይህን public diplomacy የምንለውንም ነገር ደግሞ ወደ ውይይት ማምጣት የፈለግነውም ለዚህ ነው። እና ይሄ public diplomacy የሚባለው ነገር ሚዲያዎች ላይ በተለይም ደግሞ social media ው አሁን በጣም ትልቅ ተጽዕኖ እየፈጠረ ነው ወጣቶች ላይ። በእጃችን የያዝነው ስልክ ብዙ ነገሮችን ይቆጣጠራል። እዛ ግብጽ ካሉት ወጣቶችም ጋራ ደግሞ ይህንን ሀሳብ በደንብ ለማንሸራሸር እና ጉዳዩ አልፎ ወደ ጦርነት ወደ ሌላ ግጭት ከመሄዱ በፊት እርስ በርስ ተስማምተን በሰዋዊ ቋንቋ ተነጋግረን እንድንግባባ ምናልባት social media ዎች ላይ ቅድም እንዳነሳነው አማርኛን ብቻ አይደለም መጠቀም ያለብን። ምክንያቱም አማርኛን ተጠቅመን እነዚህ መልእክቶች አሁን ይሄንን ሚዲያ ጨምሮ ይሄንን መልእክት ስናስተላልፍ ምናልባት ይሄ ሊገባው የሚችለው ኢትዮጵያዊ ወጣት ሊሆን ይችላል። የግብጽ ወጣት አሁን እዚህ ጋ ያወራነውን ነገር መረዳት አይችልም። ለዛም ነው ከዚህም በፊት ቀደም ብለን ከሌሎች ወጣቶች ጋር በሌላም ቋንቋ ንግግር ለማድረግ እየሞከርን የነበረውና እነዚህ ንግግሮች በሌሎች ቋንቋዎችስ ማድረግ የለብንም ወይ?
አሁን ጊዜው ጥሩ ነው። ለምሳሌ ለአሜሪካ ስላለው ወይም ለትራምፕ ስላለው ነባራዊ ሁኔታ ለመንገር ስናስብ ዋይት ሀውስ መሄድ ላይጠበቅብን ይችላል አይደል? አማራጮች አሉን፣ ትዊተር፣ ፌስቡክ። እነዚህን አማራጮች እስኪ እንጠቀምባቸው። ትልልቅ ተቋማትን በእነዚህ አማካኝነት እናግኛቸውና በኢትዮጵያዊ ጨዋነት የምናውቀውን እውነት እናስረዳቸው። ያ ሲሆን ቀስ ብለን ደግሞ በግለሰብ ደረጃ ግብጻዊ
በምን ቋንቋ የሚለውንም በዚሁ ንገሪ።
በምን ቋንቋ አሁን ላይ አረብኛ ላይ እየሰሩ ያሉ በጣም ልናመሰግናቸው የሚገቡ ሰዎች አሉ። መሐመድ አልአሩሲን ማንሳት እንችላለን። እሱ በእርግጥ አሁን ብቻ አይደለም፣ ቀደም ብሎም ሲሰራ ነበር። አልጀዚራ ላይ፣ አልአይን ሚዲያ ላይ በአረብኛ ገብተው ማብራሪያ እየሰጡ ያሉ፣ በማህበራዊ ድረገጾች ላይም ምላሽ እየሰጡ ያሉ ሰዎች አሉ። አሁን ስማቸውን ያልጠቀስናቸው ብዙ ይኖራል እና በአረብኛ እየተሰራ ያለው ስራ በራሱ በደንብ ሊደገፍ ሊበረታታ ይገባዋል። በሌላ በኩል በእንግሊዝኛ የሚያወጧቸው ህትመቶች አሉ፣ ማህበራዊ ድረገጾች አሏቸው። እስቲ ምላሽ እንስጥ፣ ጓደኛ እናድርጋቸው፣ ያልገባንን ነገር ያስረዱን፣ ያልገባቸውን ነገር እናስረዳቸው። ከዛ በኋላ public diplomacy መቀራረቡ፣ እውነትን መግለጽ የሚባለው ነገር ቀስ እያለ ይመጣል።
አሁን ማህበራዊ ሚዲያው ላይ ራሳችን እኮ በህዳሴ ግድቡ ላይ ተግባብተን አልጨረስንም። Recycle እያደረገ ነገሮች እንትን ይላሉ። እነዛን ነገሮች እንዳሉ ሆነው አንደኛው እነሱ የማይፈልጉት ግድቡን እንዳንሰራው ለማስቀረት ለመሙላት አይደለም፣ ምንም የሚያመጡት ነገር የለም ብዬ ነው ማምነው እኔ። ይሄ አለመግባባታችን ግን አንዱ የሚፈልጉት ነገር ስለሆነ እነሱን እያጸዳን ማለት ጊዜ የሚሰጠው ነገር ጊዜ ይሰጠዋል። ምጥ ላይ ሁና አንድ ሴት ለማን ያረገዝሽው ብለህ ካልተናገርሽ አትወልጅም ማለት ነው ይመስለኝ አሁን የኛ ሁኔታ በታላቁ ህዳሴ ግድብ ላይ። ስለዚህ ከወለደች በኋላ ለማን እንዳረገዘች ልጁ የማን ልጅ እንደሆነ ማጣራት ትችላለህ በስርዓት ማለት ነው፣ ምን እንደሚጎለው። አሁን ግን በጣም ምጥ ላይ ስለሆነን እርስ በራሳችን በደንብ መግባባት አለብን። መንግስትም አልተጠቀመበትም። አንደኛው የታላቁ ህዳሴ ግድብ መንግስት ሊጠቀምበት የሚችለው፣ ሁሉም ሰው accept ሊያደርገው የሚችለው፣ ስህተትም ሰርቶ ከሆነ ትክክልም አድርጎ ከሆነ ይሄ ፕሮፓጋንዳ ብለን ብንቀበለው መጠቀም አለበት ብዬ አምናለሁኝ።
እንዴት ሊረዱን ይችላሉ? አንተን ደግሞ በግል መጠየቅ የምፈልገው የራስህ ሚዲያ አለ፣ social media ላይ። እነዚህ ሚዲያዎች ላይ በአማርኛ ሊሆን ይችላል post የምታደርገው፣ ነገር ግን ከግብፃውያን ወጣቶች ጋር የምታደርገው ሌላ ንግግር አለ ወይ? በዚህ ጉዳይ ላይ ከግብፃውያን ወጣቶች ጋር ታወራለህ ወይ? ወይም ደግሞ ግብጽ ከሚኖሩ ወጣቶች ጋር ስለዚህ ጉዳይ ምን ታወራላችሁ?
መቅዲ ምናልባት በፌስቡክ ገጿ
አለሽ ጓደኛ አላችሁ ግብጽ ከሚኖሩ ወጣቶች ጋር?
የለኝም የሚል መልስ ያለው የሚያናድድ ጥያቄ ነው። ግን አዎ የለኝም። ቢኖረኝ ጥሩ ነው አይደል?
አይደለ?
ቢያንስ ሚዲያዎቻቸውን ለመከታተል እሞክራለሁ። ከዛ ውጭ ግን በጓደኛ ደረጃ የግብጽ ያለ ጓደኛ አላፈራውም። ግን ይኖረኛል በእርግጠኝነት።
ሊኖረን ይገባል ብለን እናስባለን።
ቢያንስ ሀሳባችንን ልንቀያየር የምንችል ሰዎች
ጓደኛ ካላደረግናቸው እኮ ልናስረዳቸው አንችልም።
ትክክል።
Lobby ያደርጋሉ። አሁን ምንድነው እሱ አልገጠማትም እንጂ lobby ያደርጋሉ ራሳቸው። መረጃ ብትሰጠን ምን መንግስትም ቢያየው ፌስቡካችን ሊያገኘው የሚችል ነው። ውስጥ ስለ ህዳሴ ግድብ የተደራጀ ነገር ብትሰጠን በዚህ ዶላር ብንከፍል ምናምን ይላሉ ብዙ ጊዜ ማለት ነው። ያኔ አቋምሽን ታሳያለሽ፣ እንትንም ትያለሽ፣ መልስሽንም ትሰጫለሽ። ግን እነሱ ስህተት ነው ብለው አያምኑም። እኛ ግን የእነሱን ኃጢአት ስህተተኛነት በመናገር ምንወጣው አይደለም። የእኛን ትክክለኛ ነገሮች በማበርታት የተሻለ ነገር የተሻለ ስነ ልቦና በመገንባት የሚሆን ነው። አንድ ግብፃዊ ይሰድብሻል። ዓለም አቀፍ ተቋማት ብድር እንዳታገኙ አድርገናችኋል፣ ይህ ውስጥ ለውስጥ የምናናክሳችሁ እኛ ነን ምናምን ይሉናል እኮ።
ገጥሞ ያውቃል ይሄ ግን?
Personal እንዴ በጣም አዎ። ሰዎች ራሱ share ያደርጉልናል። ይሄን የሚያደርጉት ግን አስበውት ነው። አንደኛ አእምሯችን torture ያደርጉታል። Torture ሲያደርጉት እኛ ኩምሽሽ ብለን እንድንቀመጥ ወይም ሌላ አይነት ስሜት በተረጋጋ መንገድ እንዳናስብ ለማድረግ ይሞክራሉ። ሚዲያዎቻችንን በሙሉ ፈልፍለው ያያሉ። ከዛ Google Translate አድርገሽ ብታዩ ይሄ ሚዲያ ብዙ ጊዜ ስለ እንደዚህ አይነት ነገር ይሰራል ሁሉ የሚል ልታገኝ ትችላለሽ፣ ምን ያህል እንደሚከታተሉሽ ማለት ነው። ግን ይሄ በቂ አይደለም። እኔ
የግብጽ መረጃዎች በጣም ተለዋዋጭ ናቸው፣ በየቀኑ የሚወጡት። ከሰሞኑ ብቻ
ስንት የዋዠቀ ሀሳብ አስተናግደናል።
የዋዠቁ ሀሳቦችን ብናይ ለምሳሌ ጉዳዩን ወደ ጸጥታው ምክር ቤት መውሰዳቸው፣ መልሰው ደግሞ ወደ ጸጥታው ምሳሌ ወደ ጸጥታው ምክር ቤት የወሰድነው እስከ መጨረሻው ድረስ በሰላማዊ ድርድር መነጋገር ስለፈለግን ነው ማለታቸው፣ የሊቢያን ጦርነት አስታከው የአየር ኃይሉን ለውስጥና ለሀገር ውጭ ጦርነት ዝግጁ እንዲሆን ካደረጉ በኋላ ደግሞ መልሰው ኢትዮጵያ በዚህ መንገድ ኢትዮጵያ ጋር ምንም ግንኙነት ሰላማዊ ግንኙነት ብቻ ሊያደርጉ እንደሚወዱ መናገራቸው፣ የግብጽ ሕዝብ በ social media ስለ አባይ እንዳይጽፍ ተደርጓል አይደለ?
በድርድር ሂደት እናምናለን የሚለውን ጉዳይ
ሰሞኑ እንዳይጠይቅ ተደርጓል።
ስለ ሊቢያ እንዳይጠይቅ፣ ስለ አባይ
መንግስት ካልፈቀደለት በስተቀር ጋዜጠኞችም ዜና አይሰሩም ከዚህ በኋላ። Then እንደ Daily News Egypt አይነት አሁን ኢትዮጵያውያን comment በጣም እየጻፉ ያሉባቸው ድረገጾች፣ እነሱን አይነት ድረገጾች ላይ ከግብፃውያን ጋር ለመነጋገር ያለንን እድል አያሳጣንም ወይ? እንዴት በሌላ መንገድ ቀይረን ንግግሩን እንቀጥለው ነው ዋናው ነገር። እና የሰሞኑ ተለዋዋጭ መረጃዎችን ውስጥ እንዴት ታያችኋላችሁ እንደ ጋዜጠኛ?
ራቁቷን የመቆም ጉዳይ ነው የሚመስለኝ። አሁን ግብጽ ዋሽታለች፣ ለዜጎቿ ዋሽታለች። አንዲት ማንኪያ ውሃ አትቀነስም፣ ተነጋግረናል ጨርሰናል ብሎ ለዜጎች ይህን ያህል ዓመት መጡ። መንግስታቸውንም አጸኑበት። ለአረቡ ዓለምም ለአረብ ሊግም ለሌሎችም እንደዚህ አይነት ፕሮፓጋንዳዎችን በመጠቀም ዶላር ሲያስለቅቁ ከአሜሪካ ነፍ ዶላር 70 ቢሊዮን አካባቢ እስካሁን የተሰጣት ስታስለቅቅ ቆየች። አሁን ግን ኢትዮጵያ መሙላት እንደምትችል የመንግስት ገጭ ጓው ላይ ተሳትፋ አልተሳካላትም፣ ግን መሙላት እንደምትችል ቢያንስ ትውልዱ መቀባበል የሚችላቸው ፕሮጀክቶች እንዳሉ እንደ ድሮ እንዳልሆነ ስለተረዳች አሁን የምታወጣቸው መረጃዎች በሙሉ የተምታቱ ናቸው። እንግዲህ ስለ ህዳሴ ግድብ ማንም ሰው ከ5,000 በላይ followers ያሉት ተከታይ ያሉት ማህበራዊ ሚዲያም ላይ የሆነ ሌላ ሚዲያ ማንም ሰው እንዳይጽፍ ከመንግስት ውጭ ማለት ማፈን ነው። ይህንን ማፈን የኢትዮጵያ ማስተጋባት አለባት። ለጸጥታው ምክር ቤት እኮ በጎን እየተደራደረች ነው አይደለ? አንዲት ደብዳቤ እኮ አይደለም የጻፈችው፣ 65 ገጽ ያለው። ስለዚህ መሳሪያዎቿን በሙሉ አዘጋጅታለች። ሰንዳ ይሄን በዚህ ቀን አረገዋለሁ፣ ይሄን በዚህ ቀን አረገዋለሁ፣ ይሄን በዚህ ቀን አረገዋለሁ ብላ ማለት 65 ገጽ ያለው ጽፋ አስገብታ ለዚህ መልስ የኢትዮጵያ መንግስት ከሰጠ ስህተት ነው የሚሆነው። ጭራሽ መልስ መስጠት የለበትም። እዛ veto power ካለ ወይ አንዷ ራሽያ ወይ ፈረንሳይ ወይ አንዱ እጃቸውን ካላወጡ ይወድቃል ማለት ነው። ግን እነሱ ግን ያላቸውን ነገር በሙሉ እየጨረሱ ነው ያሉት። ስለዚህ ግብጽ እኔ እንደሚመስለኝ ፖለቲካዊ አብዮት አሁን ይጠብቃታል። ሊቢያም ውስጥ ባላት ነገር
Social media ዎቹ ላይ በሚወጡ ግብፃውያንም ሆነ የግብፅ official የመገናኛ ብዙኃን እየጻፉ ባሉት ነገር ላይ ይሄን 4-5 ቀን ኢትዮጵያውያን በጣም እየዘመትን ነው አደለ? ወጣቶች በተፈጠረው ንቅናቄ እና ግብፃውያን በእኛ comment ላይ የሚሰጡትን comment ምናምን ስናይ የተሸናፊነት ነገር ነው።
አጀንዳ ሆኗል።
Logical የሆነ ነገር እየጻፉ ነው ብዙ ኢትዮጵያውያን።
የኢትዮጵያና የግብጽ ጉዳይ አሁን አጀንዳ ሆኗል። እዛ ማህበራዊ ሚዲያው ላይ ይሄ ከባድ
እሱ ራሱ የኢትዮጵያ ወጣቶች የግብፅን ወጣቶች ጫና አሳድረው ማሳመን እንደሚችሉ social media ቸው
ያንን ለማፈን የተደረገ ጥረት።
ማሳያ መሆን ይችላል።
እየነገራቸው ሊሆን ይችላል ብዬ ስለማስብ
አዎ ከሱ መነሻነትም ሊሆን ይችላል። ስለ አባይ ጉዳይና ስለ ሊቢያ ጉዳይ መጠየቅ መጻፍ ሲከለከል ምናልባት ይሄ ተጽዕኖ ስር ሊሰድ ይችላል። የመረጃን የመፈልፈል ለእውነት የመቆሙ ጉዳይ ሊመጣ ይችላል ከሚል መነሻነት ቀደም ሲል እንዳልነው ነው። ለፖለቲካዊ ፍጆታ ይጠቀሙበታል። ከወጣቱ ጋር ያላቸውን ጠብ መታረቂያ አድርገው ይጠቀሙታል። ስለዚህ ለመታረቂያነት ያስቀመጧትን ጉዳይ እኛ በጎን መተን ስናፈርሰው መሀል ላይ እንደዚህ አይነት ነገሮች ይፈጠራሉ።
እስቲ ሀሳቡን እዚህ ጋር ጠቅለል ለማድረግ ያክል የታፈነው ሀሳባቸውን እኛ ደግሞ እዚህ ጋር በግልጽ እያወራ ነው። ስለዚህ እናንተ ደግሞ እስቲ ኢትዮጵያውያን ወጣቶችን ወክላችሁ ምናልባት ለግብጽ ወጣቶች የምታስተላልፉት መልእክት ካለ ይህን መድረክ እንስጣችሁ።
ይመለከቱታል ብለን ስለምናስብ ነው።
ይመለከቱታል ብለን እናስብ።
በአረብኛ ተርጉመው እንደሚሰሙ ተስፋ አድርጋለሁ። ይህን መልእክት የማወራው እንደ ሰው ነው፣ እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው ነው። ይሄ ሰዋዊ ተቆርቋሪነት ይኑረን። ኢትዮጵያውያን፣ ኢትዮጵያ እኮ በጋራ እንልማ የሚለውን ሀሳብ ማቅረብ ብቻ ሳይሆን ስታቀርብ ማቅረቧ በራሱ እኮ ይገርማል። በጋራ እንልማ የሚለው ሀሳብ 86% የሚሆነው ውሃ ከኢትዮጵያ እየመጣ በጋራ እንልማ የሚለውን ሀሳብ ይዛ ለተነሳች ሀገር እንደዚህ አይነት ምላሽ ከባድ ነው። ስለዚህ እንደ ግብፃዊ ሳይሆን እንደ ሰው ለእውነት ለሀቅ የሚቆም ሰው ያስፈልጋል። ስለዚህ እስኪ እንደ ኢትዮጵያዊም እንደ ግብፅም ማሰባችንን እንተውና እንደ ሰው ማሰብ ስንጀምር ለእውነት ለፍትህ ለሀቅ መቆም እንጀምራለን። የኔ መልእክት ነው።
በጣም ቆንጆ መልእክት ነው።
ግብፃውያን ሃይማኖተኞች ናቸው። የሃይማኖት ታሪክ የተመሰረተበት ቦታ ነው። የኛ የሁሉም ነገር የልዩነታችን እነሱ የሚጠቀሙባቸው እናንተ የምትጠቀሙባቸው የችግሮቻችሁ ሁሉ ምንጭ ደግሞ ድህነት ነው። ከድህነት ወጥተን አንድነታችን የምናመጣበት የተሻለ ነገር ከስደት በእናንተ በረሃዎች አንገታቸውን ከሚቀሉ ዜጎቻችን የምንድንበት የህዳሴ ግድብ ነው። ይህ ደግሞ ፍትህ ነው። ፍትህ ደግሞ የምንፈልገው የእናንተን በመውሰድ አይደለም። እንደሚባለው መንግስት እንደሚነግራችሁ የተለያዩ መንግስታት እንደሚመጡ ምሁራን እንደሚነግሯችሁ አይደለም። የታላቁ ህዳሴ ግድብ ለእኛ ማለት እናንተን የሚጎዳበት አንዳች ነገር የለም። ከደለል መሞላት ግድባችሁን በየሰዓቱ በዶላር እያወጣችሁ ከመጥረግ አስዋን ግድብን የሚያድናችሁ ጭምር ነው። ለሱዳናውያን አርሶ አደሮች ምርታቸውን ከሚጠርግባቸው ደለል የሚያድናቸው ጭምር ነው። ስለዚህ እኛ ችግር ቢኖርብንም የተለያየን ብንመስላችሁም በጣም ትልቁና አንድ የሚያደርገን ነገር ግን ይሄ የታላቁ ህዳሴ ግድብ ነው። እንዲያውም በደንብ በነካካችሁን ቁጥር የተሻለ አንድነት እንደሚመጣ ተስፋ አድርጋለሁ። ግን ሰላም ያለችው ጎረቤት ሀገር መሆን ደግሞ የተሻለ ነው ብዬ አምናለሁ።
እሺ እንግዲህ ካለን ሰዓት አንጻር ይህን ያህል ነው ማውራት የቻልነው። የዛሬ 2030 ፕሮግራማችን እንግዲህ በአገር ውስጥና አገር ውጭ ያሉ ጋዜጠኞችን አንድ ላይ በማድረግ ስለ public diplomacy፣ የ public diplomacy ጥቅሞችና የኢትዮጵያ ወጣቶች ከግብጽ ወጣቶች ጋራ ምን አይነት ንግግር ማድረግ እንዳለባቸው፣ የንግግር መድረኩ ደግሞ እንዴት መከፈት እንዳለበትና በተለያዩ ሚዲያዎች ደግሞ እነዚህን ነገሮች በደንብ በጥልቀት ባወራናቸው ቁጥር እኛ ጋር የሚኖረው እውቀት መረጃና አቅም ከግብፃውያን ጋር እኩል በሆነ ቁጥር የመነጋገር፣ የመወያየትና መፍትሄ ሀሳብ ላይ የመድረስ አቅማችን ከፍተኛ ይሆናልና በያለንበት ሁላችንም እውቀታችንን ማዳበር አለብን። ኢትዮጵያ ወጣቶችን ወክለን እስከ ቆምን ድረስ ደግሞ ሁላችንም ያለን እውቀት አዳብረን ከግብፃውያን ወጣቶች ጋር በሚደረገው ድርድር ምናልባት ይሄ ጉዳይ ደግሞ ሳይብስ ሳይውል ሳያድር ነገሩን በሰላማዊ መንገድ መፍታት የምንችልበትን ሁኔታ እዚህ ጋር የተወያያችሁትን ያህል ቆይታ አድርገናል።
ንግግራችን በጣም ይቀጥላል። በየሳምንቱ እንደ ወጣት እንደ ኢትዮጵያዊ እንነጋገርበታለን። ስለዚህ በአባይ ጉዳይና በታላቁ የህዳሴው ግድብ እውነት ላይ ሀሳብ ያላችሁ፣ የትምህርት እውቀትም ያላችሁ፣ በሙያውም የተሰማራችሁ ወጣቶች እዚህ ስቱዲዮ ድረስ እየመጣችሁ ከኛ ጋር መወያየት እንድትችሉ ልንጋብዛችሁ እንወዳለን። በሀገር ውስጥና ከሀገር ውጭ ደግሞ በተለያየ ዓለም የምትኖሩ በ social media በዩቲዩብ ገጻችን ፕሮግራሙን የምትከታተሉ ኢትዮጵያውያን በሙሉ፣ ምናልባት ግብፃውያንም ልትሆኑ ትችላላችሁ። በተለያየ መንገድ ዩቲዩብ አድራሻችን ላይ ከስር በ comment መስጫው እየተነጋገርን ስለ አባይ እውነትና ስለ ህዳሴው ግድብ ስኬት እንድንወያይ በድጋሚ ልንጋብዛችሁ እንወዳለን። ሳምንት እስከምንገናኝ ሰላም ቆዩ።